ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ውይይታችን አቶ ንጉስ በላይ ከምዕራብ ጎንደር ዞን ገንዳ ውሃ ከተማ በቀጥታ የስልክ መስመራችን አግኝተናቸዋል። እንደሚታወቀው ከወራት በፊት ከአርበኛ እንዲሁም ፋኖ ብርሃኑ ነጋ ጋር በጋራ በገንዳ ውሃ ከተማ ባሉበት በመከላከያ ሰራዊት ታፍነው ነበር። እንዲሁም የጸጥታ መዋቅሩም ነበር። በዛም ወቅት ደግሞ እኛም ወንጀል የለብንም፣ በከባድ መሳሪያ በመከላከያ ልንታፈን የሚያስችለን አንዳችም ወንጀል ስለሌለብን፣ ወንጀል ካለብንም በአካባቢው የመስተዳደር አካላት ነው ልንጠየቅ የሚገባን በሚል አቋም መያዛቸውን ተከትሎ የአካባቢው የሀገር ሽማግሌዎች እንዲሁም የሃይማኖት አባቶች ጣልቃ ገብተው ወደ ፖሊስ ጣቢያ እንዲገቡ ማድረጋቸው ይታወቃል። ከዛ በኋላ ደግሞ የተለያዩ ውጣ ውረዶችን አሳልፈዋል። ፍትህ ማግኘት አልቻለም ሲሉ የረሃብ አድማ ሲያደርጉ፣ ቅሬታዎችን ሲያቀርቡ የቆዩ መሆናቸው ይታወቃል። በመሀል ደግሞ ፋኖ አርበኛ ብርሃኑ ነጋን ወደ ጎንደር አንገረብ ማረሚያ ቤት የተወሰዱበት ሁኔታ ነው ያለ። ከዛም ደግሞ እንዲሁም ፋኖ ንጉስ በላይን ወደ ጭልጋ አይከል ማረሚያ ቤት ካሁን ቀደም ፍርድ አለብህ በሚል የወሰዷቸው መሆኑ ይታወሳል። ነገር ግን በዛሬው ዕለት እንግዲህ ግንቦት 6 ቀን 2012 ዓ.ም ከቀኑ 9 ሰዓት አካባቢ ከእስር መለቀቃቸውን በቀጥታ የስልክ መስመራቸው ገልጸውልናል። ፋኖ ንጉስ በላይ ጤና ይስጥልን፣ እንደምን አሉ? መጀመሪያ እንኳን በሰላም ተፈቱ። መልካም። እስኪ አጠቃላይ ስለ እርሶም ስላሳለፉት ስላጋጠሙት ፈተናም ከመጀመሪያው ጀምሮ እስኪ አጠር አድርገው ይግለጹልን ለአድማጭ ተመልካቾቻችን።
መልካም። ያው እንደዚህ ልትያዙ ናችሁ ምናምን ስለው ለእኛ መልዕክት ደርሶናል፣ ሰምተናል። ግን እንደዚህ እያስበረገጉ በውሃ ስንሸፍት ሸፈቱ፣ ከቤት ስንውል ሸፈቱ እያሉ በእንዲያ ስለሚጠብቁ እኛ አሁን ከቤታችን እያለን ሸፈቱ ነው ለመምቻ መምቻ መሳሪያ ሆኖ አሁን ልትያዙ ናቸው አሉ ነው። ምን አድርገን የምንያዘው እኛ ምን አድርገን በደል ነው መሬት ስለጠየቅነው፣ የወልቃይት መሬት ስለጠየቅነው፣ የራስ መሬት ስለጠየቅነው፣ ጥያቄውን ስለጠየቅነው ምን አድርገን ነው የምንያዘው? በምክንያቱ ምን ምክንያት ተሰርቶ ነው የምንያዝበት ምክንያት ምንድን ነው ብለን ያው መጀመሪያውን ቅድሚያውን ሰማን እኛ። አይ እኛ መሄድ የለብንም፣ በቃ ጉዳዩን ከዚህ በደንብ አድርገን መለማመጥ አለብን ብለን ተቀምጠን እያወራንን ትጥቃችን ፈተን ተኝተን እያለን መጥቶ መከላከያ መጥቶ ጠጋ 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 በሀገር ግጦ። ከዛ መጨረሻ ያው እኛም መጡ ምናምን ሲባል ተነሳነ፣ ኩታራውን እሱን አስወጣውና ምን ሆናችሁ ነው? ምን አድርገን ነው? በባንዲራ አምላክ ቁምልን አለው። ያው ሰንሰለቱን ዘጋ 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 አደረገና መትረየሶችን ጠመዳቸው። ወደ እኛ ፊቱን አዞረ። አንድ ሻምበል ዘሎ ገባ። ያው ስሙን አልጠየቅኩትም። ዘሎ ገባ። ተመለስ። ምን ሆነው አልኩትም። ልታበላሽ ነው የመጣኸው? ግራ እናበላሽ ሽክረን አንተ ላበላሽ አይደለም የፈለግኩትም፣ አንተ እንድትድን ፈልጌ እንጂ እንድትበላሽ ብፈልግ የሚበለው ምን የነበርኩኝ ግን እንዳትሞት ፈልጌ ነው የመጣኸው አለ። ተመለስ በቃ አንተ border ህን አትጠብቅ። አንተ ህገ መንግስቱ ሲጣስ ነው መግባት ያለብህ እንጂ አንተ እኛ ህገ መንግስቱ አልጣስም፣ ባንዲራ አልዋጥንም። አንተ ከኛ የበለጠ ልትጠምደ የቻልክበት ምንድን ነው? መትረየስን አንተ አለና ተከወን በህግ አምላክ፣ በመስቀል አምላክ፣ በሀገር በታገልክበት አምላክ ተመለሳለህ። እንደገና ወደ ኋላ ተመልሶ እሱ ሽማግሌዎች የሀገር ሽማግሌዎች መላክ ጀመረ። የሀገር ሽማግሌዎች እኮ ተው እባካችሁ፣ እኛ ባላደረግነው፣ እኛ ባልሰራነው ምን አድርገን ምን አጠፍተን አጋዥ ነን፣ የእሱ ባሪያ ነን እንጂ እኛ ምን አድርገን ነው ምናምን በምንለው ሰዓት ምንም 60 ሰው ብሬ እነሱን ይዤ እሄዳለሁ የሚል ቃላት አመጣ። ሻምበሉ 60 ሰው ገብሬ ሁለቶችን አንጠልጥዬ መሄድ እፈልጋለሁ። ከዛ መጨረሻ አይ እኛም እንግዳ ሞተን ነገ ትቀብሩናላችሁ፣ ሀገር ይቀብረናል እንጂ አንሄድም አሉ። ውግዘት ወረደ። ውግዘት መወገዝ ነው አይደለም። እናንተ ወገዛችን እኛም እንወግዛለን። በፈሰላችሁ ብላችሁ እንዳትወግዙ ነው። እኛ ሟች ነው መወገዝ ያለበት፣ ገዳይ ነው መወገዝ ያለበት። መወገዝ ያለበት እነሱ ነው እንጂ እኛ ለምን ተወግዘናል? እነሱ ወግዟቸው። አሁን ከዛ ስንባላል መጨረሻ ያው ብርሃኑ ዘሎ ያዙት መጣ እኔን መጠቀ ተካፍለው ያዙ።
ምንድን ነው የምትል? ለራሳችን የምታስቡ ህዝቡ ልታስጨፈጭፉ ነው አሉ። አይ እኛ ህዝብ አናስጨፈጭፍም፣ በቃ ጥፍናል እንታረድላችኋለን። ይገ በልብስ ነው የምታምኑ እናንተ መከላከያ አይደለም የምላችሁ፣ ይሄ መከላከያ አይደለም፣ የእኛ ሀገር ጠባቂ መከላከያ አይደለም፣ ሌላ ነው ይሄ ሰው። እናንተ በልብስ አምናችሁ ከሆነ ተሳስታችኋል። መከላከያም ቦርደሩ ሲደፈር፣ መከላከያም ህገ መንግስቱ ሲጣስ ነው የሚገባ። ይሄ ግን ለገበሬ እንደዚህ ነው የመጣ መከላከያ አይደለም። ቆዩ በልብስ አምናችሁ ከሆነ ተሳስታችኋል በምላችሁ ሰዓት አንተ መከላከያ ነው የመጣ ልዩ ኃይል አለ ፖሊስ አለ አሉ። አይ እንደዚያ ከሆነ ወደ ህግ ከሆነ ወደ ህግ እንቀርባለን፣ ችግር የለውም እንቀርባለን ብለን ቀረብነው። ከዚያ ቀረብነ በኋላ በሉ ጠይቁን፣ ያጠፋነውን ጥፋት የምታስተምሩና የምንማርበት የምንፈቀው ነገር ካለን እንስቃለን፣ ንገሩ ነገር ካጠፋነው ስናቸው የለም ዝም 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 ብሎ 15 ቀን አሰሩና መፍትሄ ትሰጣላችሁ፣ ለዚህ ቀን መፍትሄ ትሰጣላችሁ አሉ። ዝም ብሎ ጫፉ ወገገገገ ንጋት ላይ ብርግርግ አደረጉና ብርካትና ስርስር አደረጉና አመጡ። ገልጋላ መሰለኝ አለብን ማዕከል ላይ እሱን ወደ ጎንደር ማረሚያ ቤት አለብን። ቆየነ ቆየነ። አሁን መጨረሻ ደግሞ በተፈታ መጥሪያ ነበር። አሁን 8 ቀን ከተመታ በኋላ 8 ቀን የተፈታሁ የለም አልፈታም ብሎ አሁን ከዛ ተነጋግረው ተነጋግረው ደግሞ አሁን መጨረሻ አይ ማንፈታበት ምክንያት የለም ፍትህ ካላችንም እንፈታለን ብለው ዛሬ በ9 ሰዓት ተፈታዋል። ምንም ወንጀል የለም። የሚጠብቁት አሁን በ2008 የተሰራ ሁሉ ሀገር ህዝብ ታፈርማምስ የነበረውን እሱም በአንተ ተዋናይ ነበርክ ወይም ቡድን መሪ ነበርክ ወይም ዳንሳ መሪ ነበርክ ስለሆነ ያመጡት አሁን የሚያነሳስት ያለ ይሆናል። ብርሃን በሱዳን ሂደህ መሳሪያ ይዘው መጥተዋል ነው። አይ ደስ ይለኝ ነበር ግን አላረኩትም። አርጌ ብኖር ደስ ይለኝ ነበር ግን አላረኩትም የሚል ምላሽ ሰጠ። አይ የግድ ትናገራለህ የሚለውን እሱንም ወደ ጎንደር አምጥተው አለበት። እኔ ወደ ጎንደር ገባሁኝ። እኔ ዛሬ ወጥቻለሁ። እሱ ደግሞ አለ እንግዲህ እስከዚህ ድረስ ነው ያለ ነው።
ምን ያህል ጊዜ ነው አሁን የታሰራችሁት? እስካሁን እንግዲህ ዛሬ ነው የተፈቱት እርሶ። ምን ያህል ጊዜ ሆናችሁ ማለት ነው ከታሰራችሁ?
58 ቀን።
58 ቀን ነው የታሰራችሁት። ምህረት ከአሁን ቀደም በተለያዩ የአማራ ሕዝብ መበደል የለበትም፣ ስለምን በየቦታው ይታገታል፣ ግፍና በደልም ስለምን ይፈጸምበታል በሚል የተደራጁ አካላትም ጥቃት ሲሰነዝሩበት ስለነበረ በንጹሐን ላይ ጭምር ማለት ነው። በዚህ ምክንያት እርሶንና መሰሎቾ እነ ፋኖ ብርሃኑ ነጋም ሌሎችም ቢሆን በረሃ የቆያችሁበት ሁኔታ ነው ያለ። ከዛ በኋላ ምህረት ብሎ የክልሉ መንግስት ሰጠ። ያን ምህረት እድል ተጠቅማችሁ ከገባችሁ በኋላ ነው እንደገና ያሰሯችሁ አይደል? እንዴት?
መጀመሪያ ጥቅምት 11 ቀን አሁን ያ 3 ሰዓትን ገብቻለሁ። በርካታ አባላት ነበረ። ከግብርናም ከፍትህም ከጸጥታ ኃይልም የድርጅት መሪዎችም ከባባድ ሰዎች ነበሩ። ወደ 38 መሆንም የሚሆን ቀረው። አዎ እናንተ ህጋዊ ሰዎች ናችሁ፣ አስተያየት ሲሰጥ ህጋዊ ሰዎች ናችሁ። በጥፍም መንገድ አልዘጋችሁም፣ ቀድማችሁም እናንተ እውነትን ንጹህ ሰዎች፣ ፍትህ የምትፈልጉና የምትጠብቁ ሰዎች ናችሁ። በእናንተ ላይ ክስ አልመጣብንም። በመጀመሪያ በማንነት ትልቅ ዘምታችኋል በማለት ነው። አስተያየት በይሻ ተጻፍተን ፈራርመን እነሱም ያለውን ክስ በወንብድነት የተከሳችሁትን ፍቀናል፣ አንስተናል ብለው ሰርዘናል ብለው እኛም ደግሞ ያለንን ፍቀን ከእነሱ ጎን ሆነን አምስት አምስት ሄክታር ስጡንን በደለሎ መሬት ተደራጅተን ካምቡ ማይለቀቅ ማይፈታ ካምብ አብጅተን ምን ስትልን እንመጣለን፣ ሂዱ ስትልን እንሄዳለን። በዚያ አርሰን ኩንታል 30,000 40,000 የሚሆን ኩንታል እናመርታለን፣ ለመንግስት ገበያ እናቀርባለን። ይህም አምስት አምስትም ሆነ 10 10 ሄክታር የሆነ ስጡን የሚል ጥያቄ በሽማግሌዎች ጠይቀናል። ይህን ከጠየቅን በኋላ ግን ያው የአማራ እና የአማራ እንዳጠራዚ የአማራ ሴት ስለያዝነ እንግዲህ ወደኛ ወደ መታፈን ደርሰን ያው ይሞታሉ ነው እንጂ እንደዚህ ቀርበንም እንነጋገራለን ተብሎም አልነበረም፣ አልታሰበም። አሁን ግን ያየ በልጦ ታስረን እኔም ተፈትቻለሁ እንደማለሁ።
አሁን ለሁለተኛ ጊዜ መሰለኝ አይደለም እንደዚህ ገንዳ ውሃ ከተማ ላይ ምዕራብ ጎንደር ዞን መሀል ከተማ ላይ አፈና ሲፈጸምባችሁ ለሁለተኛ ጊዜ መሰለኝ።
አራት ጊዜ ነው የቤት መታፈና፣ አራት ጊዜ ነው።
አራት ጊዜ ነው እንደዚህ በመከላከያና በወታደር ቤቱን ያፈኑት።
አዎ፣ እዚህ አራት ጊዜ ነው የኔ ቤት ሲታፈን፣ አራት ጊዜ ነው። ከዛም በፊት ያው ነፍሱን ይማር ብርሌ ብቅ አለ እሱ ነበረ። ሰሎም ኢንፎርሜሽን ገብቶ ነበር ይነግረኛል። ሰሎም ኢንፎርሜሽን ይነግረኛል። ወጉ መጣ ራስህን ጠብቅ ይለኛል፣ እወጣለሁ። አሁንም ወጉ አልጣፈጠኝም፣ ወጣ ሲለኝ እወጣለሁ። ያው እሱ ሲሞት ግን በቃ ኢንፎርሜሽን የሚነግረኝም ጠፋ። እኛ ግን እነሱን በቃ እናት አባት አድርገን አምነን ያው በማመን ነው በቃ
በማመን ነው። አዎ ብዙውን ጊዜም
እነሱን አምነን ከእነሱ የእኛ ናቸው በማለት እነሱ ጠላት ጎን ሆነው እነሱም ጠላት ጎን ሆነዋል። አምነዋል። በቃ ተገዝተዋል። ያልሆነ ሰው ተጎናቸው አሁን ያልታወቀ ሰው ያልተፈተሸ ሰው አለ ብዬ ነው የምገምተው ነው።
አሁንም በአሁኑ ሰዓትም ድረስ
ያልተፈተሸ ሰው፣ ያልተፈተሸ ሰው፣ ያልታወቀ አለ። እኛ ማለት አሁን በቃ ያተረማምሰን ነው ያለ ያልታወቀ ሰው። እንዴ ፖሊስ ምን ስራው ምንድን ነው? ቅርብ ብሎ ማጣራ እንደዚሁ ከሆኑም ቢሆን ቀርቦ ማጣራት አለበት። ለምን ዝም ብሎ እኛ ድሮ እኮ አይብቃ 10 10 ጠላቶች ዎች ሲኖሩ አንድ ቁርጦ ካለ ይህ ግን ነገ እናገኛቸዋለን ብሎ ይገኛል። ግን የምትሆናል እንጂ ያለውን ህብረተሰብ መጥፋቱን አላየሁም። በቃ ያለውን ህብረተሰብ ግድግዳ መስሎ ቆሞ የነበረውን አላየሁትም። ሁላ ሊመጡት ነው የነበሩ እኛ ማጥፋት ብቻ ነው ያዩት እነሱ። ህዝቡ ሀገር ህዝብ አላምን ያደርግለታል። ሀገር እንዲያስከብረ ህዝቡን አላምን ያደርግለታል። ለህዝብ ያልሆነ ስልጣን ምን ይሰራለታል? እና
መልካም ፋኖ ንጉስ በላይ እንዲያው ብዙውን ጊዜ ያው በእናንተ ብቻ 3-4 ጊዜ እንደዚህ አፈና ደረሰባችሁ አልኩኝ እንጂ በሌሎችም ላይም እንደዚህ በተለይ በህዝብ ደረጃ ተቀባይነት ያላቸውን አንዳንድ ጠንከር ያሉ ሰዎችን እንደዚሁ የማፈን ሁኔታዎች እንዲሁ ደርሶ በመሳሪያ አጥሮ ቤትን ማሸበር፣ የአካባቢውን ህዝብ እንዲሸበር የማድረግ እንዲሳቀቅ የማድረግ ስራዎች እየተሰሩ እንደሆነ በተለይ ገንዳ ውሃ አካባቢ ላይ እንደዚህ አይነት ድርጊቶች በተደጋጋሚ በቅሬታ መልክ እየደረሱ ነው የሚገኙት። አማራ ሚዲያ ማዕከልም ሁኔታዎችን ይከታተላል በተለያየ ጊዜ። አሁን እናንተን አፍነውም በሌሊት ወደ ጎንደር የወሰዱበት ሂደት ነው ያለም። እርሶን አይከል ላይ ወይም ጭልጋ ነው ማረሚያ ቤት ነው ያስገባሁት። ከዛ በኋላ ደግሞ አርበኛና ፋኖ ብርሃኑ ነጋን በጎንደር አንገረብ ማረሚያ ቤት ውስጥ እንዳስገቧቸው ነው የምናውቀው። ከዛ በኋላ ግን የአደራ እስረኛ ኖት በሚል ምንም ፍትህ እያገኙ እንዳልሆነም እዛው ተዘግቶባቸው እንዳሉ ነው እየሰማን ያለነው። ምንድን ነው አሁን የተለየ የሰሩት ወንጀል አለ ወይ? ከዚህ ለህዝብ ከመቆርቆር እኔ እንደማስታውሰው እንዲያውም 11ኛ ክፍል ትምህርታቸውን አቋርጠው ወደ በረሃ እስከ መግባት ድረስ የሄዱት ህዝብ ለምን ይበደላል በሚል ነው። እና አሁን ምን የተለየ አዲስ ወንጀል ሰርተው ነው ሱዳንን ጋር እንደዚህ ያልክ ተጋጨ ምናምን የሚሉ? ሱዳን ዛሬ ሰፊ መሬት ወሮ ይዟል አይደለም? በአሁኑ ውስጥ እያወራን ባለንበት ሰዓት ስንት ገበሬ እያሳደደ ነው የሚገኘው። ምንድን ነው የእነዚህ ሰዎች ዓላማ ምንድን ነው? እስኪ ስለ ፋኖ ብርሃኑ ነጋም የሚያውቁትን ያጫውቱን።
ጥሩ፣ ብርሃኑ ነጋ በዛን ሰዓት ሰርግ ነበር፣ እሱ ተድሮ ነበረ። በዚህም ቀን ይህን ወንጀል ፈጸምክ በሚባልበት ሰዓት አሁን የእሱ ተድሮ ሰርግ ነበር። እኔም ሚዜ ነበርኩ፣ በርካታ ሰው ነበረ። ሚዜ ነው የነበርኩ። ተድሮ ድሮ ነው በቃ ሴት ማግባት አለብህ ብለን ተድሮ ሰርግ ነበር። የዛን ቀን አደረገ በሚባልበት ሰዓት ሰርግ ነበር እና ይሄ ግን እሱ ያለ ከዚህ ነው። ያ ብቻ ግን አሁን ያለ ስሙ ያለ ታርጋው ታርጋ እየተሰጠ አሁን ያው እነሱም ደግሞ ምን እንደሚያደርጉ እንጃ፣ የማንን ተልኮ እንደሚያስፈጽሙ እንጃ፣ የማንን ተልኮ እንደሚያስፈጽሙ እንጃ። እንግዲህ ሀገራቸውን አሳልፈው እየሰጡ ነው ያሉ። በስልጣናቸውም አልተጠቀሙበትም። በቃ ስልጣናቸው ለምን ብርሃኑ ነጋ አሁን አጋዣቸው ነው፣ ወንድማቸው፣ ልጃቸው፣ ቀኝ እጃቸው ነው። ይሄ በነገ ደንበራችን ሀገራችን ይከበርልን የሚል እቅድ እንጂ ብርሃኑ ነጋ ይህን ቦታ ላይ አልፈጸመውም፣ አልሄደበትም። ሲጠየቅም ነበር አብሬ አርጌ ብኖር ደስ ይለኝ ነበረ፣ ግን አላረኩትም የሚለውን ቃል ሰጣቸው። እነሱም ግን ወደ በነጋው ተስፋ ወደ አንገረብ ወህኒ ቤት አመጣ አድርጎታል። አሁንም ቢሆን ፍትህ አላገኘም። ሶስትና መብቱን መጠበቅ ነበረበትም። ምንም ከፋት በሌለበትም ክፍት በሌለበትም አንድ ሰው ይሄ ነው የሚለው የሌለው ዝም ብሎ አሁን ታስሮ የሚገኝ አለ። ብርሃኑ ነጋ በአንገረብ ወህኒ ቤት እየተገኘ እየተሰቃየ ነው ያለ። እኔንም ቢሆን አሁን አውጥተን የሚመስል ተብሎ ያው በስንት ጭንቅ ነው የነበረ። አንሰጥም ብሎ ማረሚያ ቤት እንጂ አውጥተን የሚመስል ነው ተብሎ ነበር።
የት ከማረሚያ ቤቱ
በቃ ነበሩ ከማረሚያ ቤት መጥተው እንወስዳለን ተብሎ ነበር። እኔንም ፍርደኛ ነው፣ የ10 ዓመት ፍርደኛ ነው፣ አንሰጥም ብሎ ፈርመን ያስቀመጥነው ልጅ ነው፣ አይሄድም። በቃ እኛ መተን እናልቃለን ብሎ እንጂ ማረሚያ ቤቱ እንወስዳለን ተብሎ ነበር። አልሰደዱም። ጎበዞች ናቸው፣ አልሰደዱም።
ማን ነው መጥቼ ወስዳለሁ የሚል የነበረው ኃይል ምን አይነት ኃይል ነው? ከየት የመጣ ነው?
የጣቢያ
ከጣቢያው
ሰዎች አሉ እንግዲህ ሚኒስተሮች ናቸው። ተሰባስበው መኪና ምናምን እየመጡና እንወስደዋለን፣ ጠይቀን እንመልሰዋለን፣ ስጭን ብለዋቸዋል። አልሰጥም አሉ።
አይከል ነው።
የጭልፋ ጣቢያ፣ የአይከል ጣቢያ።
አይከል ማረሚያ ቤት ካሉበት ነው መጥተው ፖሊሶቹ እንወስዳለን ያሉት።
ከአይከል ማረሚያ ቤት የሚገኙ ፖሊስ መጣና ስጭነን በሚል መጥተው እና እስከዚህም ድረስም የደረሰ ነው። እና አሁንም ብርሃኑ ነጋ እሱ ጋር አሁንም አልተገናኘንም፣ አልጠየቅኩትኝም፣ ልጠይቀው ይገባኛል። ገና አሁን ነው ዛሬ በ9 ሰዓት የተፈታሁኝ። ምን ያክል በደል እንደደረሰበትም አልጠየቅኩትም። ከዚያም መጀመሪያ እንደነበረ ግን ምንም ወንጀል የሌለው ሶስተኛ እንኳን መብት መጠበቅ የሚገባው በቃ ዝም ብሎ ታስሮ የሚገኝ ነው። ይሄ ግፍና በደል እየሆነ ነው ያለ። አገሬም ስላለ ደንበሬም የወልቃይትን ጥያቄ፣ የራያን ጥያቄ፣ የደለለን ጥያቄ ስለጠየቀ ታስሮ የሚገኝ ልጅ ነው።
መጨረሻ ላይ ግን እርስዎ በምንድን ነው የወጡት? ዋስ ነው የጠሩ ወይስ በምን መልኩ ነው ሊወጡ የቻሉት?
በተጠረጠረበት ወንጀል በአግባብ ተወስኖበት ቆይቷልና በሌለበት ስለተወሰነ ክሱን አነስተንለታል፣ እንዲከራከር ወደ ነው።
ክሱ ተነስቷል ነው ያሉት?
ክሱ ተነስቷልኝ፣ በአካል እንዲከራከር በሌለበት እንደወሰንን አሉ።
እንደገና በአካል ወጥቶ እንዲከራከር ነው።
እንዲከራከር ነው።
ምን አሉ መጨረሻ ላይ?
ይሄን ያለኝ አዚያ ጋር አልተገናኘሁም። አሁን ከወረዳው ጋር አልተገናኘሁኝም። ከዚህ ማረሚያ ቤቱ ፖሊስ ያለኝ እንደዚህ እንድትደረግ ነው ያሉኝ አላ የነገር ያስረዳኝ ነው።
ደብዳቤ ምናምን ደርሶታል በእጆ የያዙት?
አዎ፣ የመፍቻ ወረቀት ሰጥቶኛል።
የመፍቻ ምንድን ነው? ነፃ በነፃ እንደወጡ ነው የሚያሳየው ነው ወይስ ወጥተው ይከራከሩ ነው?
ከመንገድ ሌላ ጠላት እንዳይዝ ወይም መከላከያ ወይም ልዩ ወይም በቃ የተለያየ ሰው አልተፈታህም። በዚህ መታወቂያ ምናምን ስለሌለ አሁን መታወቂያ በሙሉ ከዚያ ጣቢያ ላይ ተለቀረ ነው በደንብ ያተቀለ እና አሁን በቃ ደብዳቤ ሰጠኝ ይገባቸዋል። ፈተሻ አለ የት ነበር ተብዬ በምጠይቀው ሰዓት ምን መልካም
ማስረጃ ነው።
ማስረጃ ወረቀት ስጥቷቸው እሱን ደብዳቤ ጽፈው ሰጥተውኛል። እና ቀርበህ እንድትከራከር ነው የሚልህ አውቀሃል አላወቅኸውም አለኝ። አይ እሺ አልኳቸው። ይህም ቃል
ቀርበው እንዲከራከሩ ነው የሚለው።
አዎ።
በቃል ነው የነገሩት እንጂ በደብዳቤ ላይ በጽሁፍ ላይ የለም። ይሄ
የለም።
ዞኑ ነው ይህንን እንዲፈቱ ያደረገው ዞኑ ነው።
ይሄን ነው።
እንዲያው ፋኖ ንጉስ በላይ አጠቃላይ በምዕራብ ጎንደር፣ ማዕከላዊ ጎንደር እዛ አካባቢ ላይ በተለያየ ጊዜ የምንሰማቸው እነዚህ የተደራጁ ኃይሎች ህዝብን ብቻ የህዝብን ንብረት እየዘረፉ ህዝብን እያሰሩ እያንገላቱ እየበደሉ ያሉ አሉ። ጸባቸው ከመንግስት ጋር አይደለም፣ አጠቃላይ ከስርዓቱ ጋር አይደለም። ጸባቸው ከንጹሃን ጋር ነው። ንጹሃን ሴቶች ጋር ነው። ንጹሃን ህፃናት ጋር ነው። ንጹሃን ተሳፋሪዎች ላይ ነው። እና እንደዚህ አይነት የወንጀል ድርጊቶች እየተፈጸሙ በስፋት ባለበት ሁኔታ እዛም ሱዳን ሉዓላዊነታችን ጥሶ ገብቶ ሰፊ መሬት ይዞ እንደፈለገ ከባድ መሳሪያ እየተኮሰ በገበሬዎቻችን ላይ በአርሶ አደሩና በባለሀብቱ ላይ ባለበት ሁኔታ እንዲያው የሚመለከተው የመስተዳድር አካል እንዲህ አይነት ነገሮችን እርስ በርስ አንዱ አንዱን እያፈነ የበላይና ትልቅ የሚሆን የሚመስለው ህግን አስከብራለሁ ብሎ ህገወጥ የሚሆነውን ህገወጥ ድርጊት የሚፈጽመውን ማለት ነው። እናም ምንድነው መጨረሻ ላይ የሚያስተላልፉት መልእክት? አብሮት የታሰረው ፋኖ ብርሃኑ ነጋም እየነገሩኝ ነው። እስካሁን ድረስ ያለ ፍትህ ነው ታስሮ ያለው። የአደራ እስረኛ ነው የሚባለው። ይሄ በፊት የነበረ ነው። የህወሓት የሚያስኬደው ነው። የአደራ እስረኛ ብሎ ያስቀምጣል። ከዛ በኋላ ወይ ፍርድ ቤት አይቀርብ ወይ ሌላ ነገር እንትን የሚለው የለም። እና እንደ እስረኛ እንኳ መብት የለህም፣ እኩል የእስረኛ መብት የለህም። ምክንያቱም አደራ እስረኛ ነው የምትባለው፣ እኩል ለአቅመ እስረኛ ራሱ አልበቃህም። እና እንደዚህ አይነት ነገር እየተፈጸመ ነው። በፋኖ ስም በርካታ ወጣቶች ታስረዋል። አሁን ባለው ሁኔታ ምንድነው መደረግ ያለበት? እዛ አካባቢ ላይ ያለውን መንግስት አካላትም ህዝብም እንዲያው ምንድነው ማድረግ ያለበት? የሚያስተላልፉት መልእክት ካለ እስኪ እንስማ።
ጥሩ። ምክንያቱም አሁን እውነት ህግ ካለ ወርዶ ሊፈተሽ ይገባዋል። አገር ወረድ ብሎ ሊታይ ይገባዋል። ምክንያቱም አሁን ይሄ ያለ ስሙ ስም እየተሰጠ፣ ያለ ታርጋ ታርጋ እየተሰጠ፣ ያለ መልኩ መልኩ እየተሰጠ ስለሚሆን የህግ አካል ወረድ ብሎ በደንብ ሊመለከተው ይገባል። ሌላ ሰው አንገቱን ደፍቶ ከውስጥ ጠላት አለ፣ በቃ ያበቃልን ጠላት አለ። ምክንያቱም እኛ ለእኛ ለማስተራማነት የቻለ በቃ ወዲያ ሆነ አቅጣጫ የሚሰደን ሰው ስላለ የህግ አካል ውርድ ብሎ ሊፈትሽልን ይገባል እንጂ ይሄ በየቦታው እንደዚህ ይደረጋል፣ ይዘረፋል፣ ይቀማል። ሰው ተቀምጦ እኮ በከሳሽ ተከሶ መቀጣት እኮ ያለ ነው፣ መታነቅም አለበት። ምክንያቱም ያደረገ ሰው መታሰር፣ ያደረገ ሰው መገደልም ያለ ነው። ይሄ ግን አሁን በሌለበት ይወሰናል፣ በሌለበት ይወሰናል። ዛሬ የልማት ማሽመድመድ ስራ ተይዟል። የኢኮኖሚ ማሽመድመድ፣ ወደ ድህነት ማስገባት፣ ወደ ድህነት እየገባ ነው ያለ ነው፣ እየተዳረግን ነው ያለ ነው። ወደፊት ነው ቀርቶ ወደ ኋላ እያልን ነው ያለ ነው። ይሄ ደግሞ አሁን ልማታችን ወደ ኋላ እያስቀረው ስለሚሆን ሰው በእስር ቤት የሚያረጅ ከሆነ አሁን እንደዚህ አድርጎ የሚወስንብን ያለ ያደረገው ሰው እኮ ሲወሰንበት ይታረማል፣ ይማራል። ምን ማረው አሁን እኛ ወጣቶች የሚታሰሩት ቅድም ባለፈው ታድሶ ሰው እንደሚያስረን እንደነበረው አሁንም ጠላታችን ከውስጥ ያልተፋቀ አለ። መንግስት ካለ እውነት ካለ ወረድ ብሎ ሊያይልን ይገባል።
እንዲያው ፋኖ ንጉስ በላይ በዚሁ በጨዋታው መሀል ባለፈው አመት በርካታ ንጹሐን ተገለዋል በመከላከያ ከገንዳ ውሃ ከተማ ውስጥ ማለት ነው። እናም አለፍ ብሎ ኮኪትም እዛ አካባቢ ላይ የተፈጸመው ግፍ እጅግ በጣም አንገብጋቢ ነው። ንጹሐን ነው የተጨፈጨፉት፣ በከባድ መሳሪያ ሳይቀር ነው። ይሄ የመከላከያ ነው ይሄን ድርጊት የፈጸመው። ከዛ በኋላ እንኳ ተገቢ የሆነ ካሳ፣ ተገቢ የሆነ ልጆቻቸው ምን ደረጃ ደረሱ፣ እንዴት አድርገን እንደግፋቸው፣ እናግዛቸው የሚል ስራ እንዳልተሰራ ነው ቅሬታ እየቀረበ ያለው። ያ ሁሉ ግፍ ተፈጽሞ ማለት ነው። እና እንዲህ አይነት ድርጊት ዘላቂ የሆነ ጥቅም አይሰጥም። ምናልባት ህዝቡን በተለያየ ጊዜ እንደዚህ እያጎሳቆሉ በኢኮኖሚ እያዳከሙ አሉ የሚባሉ ሰዎችንና ንጹሐንን እየጨፈጨፉ በዚህ መንገድ እንቀጥላለን ማለት ለምንም ለማንም በዘላቂነት እንደማይጠቅም ነው አሁን በተለያየ ጊዜ በቅሬታ መልክ እየደረሰን ያለው። እና በዚህ በኩልስ ምንድን ነው መሆን ያለበት? የሟች ቤተሰብስን ዞር ብሎ ማየትና መጠየቅ አይገባውም ወይ? ምንድን ነው እየሆነ ያለው? እስኪ በዚህ ላይም ጨምረው ቢገልጹልን።
አይ ተነስ እንግዲህ በጣም ህዝቡ በጣም ግፍና በደል የደረሰበትኝ አሁን የራስ የራሱን ብቻ ማብከል ነው ያለ እንጂ እኔ ኃላፊነት አለ አደራ አለብኝ ያለ አመራር የለም። ከዛ ላይ አደራ አለብኝ ህግን ነገ መከላከያ ሊጠይቅ ይችላል፣ ሊማይ ሊጠይቅ ይችላል፣ ጥረት ሊጠይቅ ይችላል። የድሮ ህግ ሊወጣ ይችላል አላለም። አሁን የዛሬውን ብቻ ማራመዱን ብቻ ነው ያገኝ። ይሄ የድሮ ህግ ነገ ትወጣና እንጠያየቃለን አላለም። ደግሞ እንደሚወጣ ነው። የድሮ ህግ ደግሞ ይወጣል። ይሄ እርግጠኛ ነኝ ይወጣል። የድሮ ህግ የመጀመሪያው ህግ ይወጣል፣ እርግጠኛ ነኝ። ለምን ህግማ ህግ ናት። ወንድሞቻችን አባቶቻችን ጆሮ በቅሎባቸዋል። ለህጉ ህጉን ለማጥናት ተብሎ ህግ ከሌለ ድሃ የለምና ሁሉም ወራሪ ስለሚበላው ህጉን ለማጥናት ብሎ ነው ሁሉም ደም የሚያፈሳ ያለ። ይህ ደም የሚፈሳ ያለ ህጉ እንዳይሸረሸር ህጉ እንዳይጣስ ብሎ አይደለ። አሁን ደግሞ ህዝብ ላይ በትላልቅ መሳሪያዎች ለህዝብ መጨፍጨፊያ ለህዝብ ማሸበሪያ የሚሆን ከሆነ እንዲ እንግዲህ ይህን ህግ አላየሁም፣ መንግስት አላየሁም። መንግስት ባለበት ሰዓት እንደዚህ ብሎ በጦር መሳሪያ በመትረየስ ሴት ኩታራ ካለበት ማስጨነቅ፣ ወላድ አሮጊት አይነ ስውር ካለበት ቦታ ላይ ይሄ መትረየስ መጥቶ መጠመዱ እኔ በጣም
አድማጭ ተመልካቾቻችን፣ ቀደም ሲል ቆይታ ያደረግነው ከምዕራብ ጎንደር ዞን ከፋኖ ንጉስ በላይ ጋር ነበር። እንደሚታወቀው ፋኖ ንጉስ በላይ ከአርበኛና ፋኖ ብርሃኑ ነጋ ጋር ከ2 ወራት በፊት በገንዳ ውሃ ከተማ በከፍተኛ የመከላከያ ሰራዊት ከበባ ተደርጎባቸው ወንጀል ካለብን፣ ጥፋት ካለብን በአካባቢው የመስተዳድር አካላት ልንጠየቅ ይገባል በሚል የሀገር ሽማግሌዎችና የሃይማኖት አባቶች ጣልቃ ገብተው በአካባቢው የፖሊስ ጣቢያ በቁጥጥር ስር መቆየታቸው ይታወቃል። ከዛ በኋላም ፍትህ አጣን ሲሉ ብዙ እንቅስቃሴዎችን ሲያደርጉ ነበር። የረሃብ አድማም ሲያደርጉ ቆይተው መጨረሻ ላይ ባላወቁት ሁኔታ እንደገና በሌሊት ታፍነው ወደ ጎንደር የተወሰዱ መሆናቸው ይታወቃል። እንግዲህ ፋኖ ንጉስ በላይ በጎንደር ጭልጋ አይከል ማረሚያ ቤት ቆይተው ነው ዛሬ እንደገና መፈታታቸው የተገለጸው። እሳቸው በቀጥታ የነገሩን ይሄን ነው። ወጠው እንዲከራከሩ የሚል አይነት ይዘት እንዳለው ነው የሰማሁት ነው የሚሉት። ዞሮ ዞሮ ዛሬ ተፈተዋል። ነገር ግን ፋኖና አርበኛ ብርሃኑ ነጋ በጎንደር አንገር ማረሚያ ቤት በእስር ላይ እንደሚገኙ ነው የሚታወቀው። የአደራ እስረኛ ተብለው ነው ያሉት። ነገር ግን እስካሁን ድረስ ምንም አይነት ፍትህ አለማግኘታቸው እየተነገረ ነው ያለው። ሌሎች ፋኖ ናችሁ በሚል በርካቶች የታሰሩ መሆናቸውም አይዘነጋም። አሁንም ፍትህ እያገኙ እንዳልሆነ በተለያየ ጊዜ የሚደርሰን ቅሬታ ያመለክታል። ይህን በተመለከተ ነበረ እንግዲህ ከፋኖ ንጉስ በላይ ጋር ቀጥታ ውይይት ያደረግነው። ስለተከታተላችሁን እጅግ በጣም እናመሰግናለን። ዝግጅቱን ወደ እናንተ ያደረስኩት አባይ ዙር ነበርኩ። ሰላም።